ለመስጠት ወደ መድረኩ ወይም ወደ አውደ ምሕረቱ በተደጋጋሚ ብቅ ብያለሁ። አሁን ይሄ መጨረሻው ብቅ ይሆናል። አሁንም በድጋሚ እስኪ እንኳን ለብርሃነ መስቀሉ በሰላም አደረሰን አደረሳችሁ። እስኪ ምን በላችሁ እግዚአብሔር ቀላል ነገር አይደለም። እግዚአብሔር በሰላም በጤና ጠብቆ ከዓመት ዓመት አስተላልፎ እዚህ ዕለት እዚህ ሰዓት ላደረሰን ለእግዚአብሔር ምስጋና ይገባዋል። እግዚአብሔር ላደረገልን ነገር ሁሉ፣ ለሰራልን ነገር ሁሉ ምስጋና ስለሚገባው አሁንም ደግመን ደጋግመን እግዚአብሔርን እናመስግነው። እልል ብላችሁ አመስግኑት። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን አሸጋገራችሁ። ከዘመን ዘመን ስላሸጋገረን ለእግዚአብሔር አሁንም ክብር ምስጋና ይግባው እያልን ለሶስተኛ ጊዜ ሞቅ ደመቅ አድርገን እግዚአብሔርን እናመስግነው። እሺ፣ ብፁዕ አባታችን ዶክተር አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ ክቡር ዶክተር ዳዊት መለሰ የወልዲያ ከተማችን በቅርብ ጊዜ እድገት ያገኘችው፣ ከአሁን በኋላ ተስፋፍታ ለሁላችንም ሰፊ አገልግሎት የምትሰጠው ከተማችን ተቀዳሚ ከንቲባ ክቡር ዶክተር ዳዊት መለሰ፣ የሀገረ ስብከቱ ልዩ ልዩ የስራ ክፍል ኃላፊዎች፣ የጉባ ላፍቶና የወልዲያ ከተማ ወረዳ አስተዳደር ቤተ ክህነት ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ ወጣቶች፣ ሊቃውንተ ቤተ ክርስቲያን፣ በአጠቃላይ ካህናት፣ ምዕመናን በሙሉ፣ ከዚህ ቀጥሎ ብፁዕ አባታችን የምትወዷቸው፣ የምታፈቅሯቸው፣ የምትሳሱላቸው አባታችሁ ሰፋ ያለ ትምህርት ይሰጧቸዋል፣ ይመክሯቸዋል፣ ያስተምሯቸዋል። ከዛ በፊት ግን እኔ ስለ ብፁዕነታቸው የሆነች መግቢያ የምትሆን ነገር መልእክት አስተላልፋለሁ። እንደምታውቁት አሁን ክቡር ከንቲባችንም በንግግራቸው ላይ እንደጠቀሱት ብፁዕ አባታችን ዶክተር አቡነ ኤርምያስ ባለፈው ከተማችን አጠቃላይ ዞናችን በችግር ወቅት በነበረበት ጊዜ ከእናንተ ጋር እናንተን በማስተባበር፣ በመምራት፣ በማደራጀት፣ ለበጎ ስራ በማደራጀት አጠቃላይ የነበረውን ችግር፣ ዘርፈ ብዙ ችግር፣ ችግሩን አሁን በዝርዝር መግለጽ ባያስፈልግም አጠቃላይ የነበረውን ዘርፈ ብዙ ችግር እንዲቀረፍና ብሎም ከሚገመተው በላይ ሊደርስ ይችላል ተብሎ ከተገመተው በላይ ችግር፣ አደጋ፣ ሞት፣ የንብረት መውደም እንዳይደርስ ከእናንተ ጋር ሆነው ከፍተኛ ከፍተኛ የሆነ ስራ እንደሰሩ፣ ከፍተኛ የሆነ መልካም ስራ እንደሰሩ ሁላችሁም ታስታውሳላችሁ። ይሄ እንኳን አይደለም የወልዲያ ከተማ ሕዝብ ቀርቶ አጠቃላይ የሀገራችን ሕዝብ ብሎም ደግሞ የዓለም ሕዝብ ያወቀው፣ የተረዳው፣ የተገነዘበው ነገር ነው። በዚህ እናንተም ልጆቻቸው በዚህ አካባቢ ያሉ የመንግስት ኃላፊዎችም አጠቃላይ ህብረተሰቡ ኮርተዋል፣ ኮርተናል፣ ኮርታቸዋል። በዚህ ደስ ሊላችሁ ይገባል። አባታችንን ደስ ብሏችሁ እልል ብላችሁ አመስግኗቸው። ያው እንግዲህ እንደምታውቁት ያ ችግር እንዳያልፍ የለም አለፈ። ችግሩ ካለፈ በኋላም ችግሩ ጥሏቸው የሄዱ ብዙ ሌሎች ደግሞ ችግሮች ስለነበሩ ያው ህብረተሰቡ ላይ፣ በገበሬው ላይ፣ በከተማው ነዋሪ ላይ፣ በካህናት ላይ፣ በምዕመናን ላይ፣ በአብያተ ክርስቲያናት ላይ፣ በልማት ተቋማት ላይ፣ በማህበራዊ አገልግሎት ሰጪ ተቋማት ላይ ከፍተኛ የሆነ ዘርፈ ብዙ ችግር ደርሷል። በአብያተ ክርስቲያናት እንኳ ብንወስድ በዞናችን ውስጥ 109 አብያተ ክርስቲያናት ናቸው የፈረሱትና የወደሙት። እንግዲህ የሞቱ ሰዎች አሉ፣ የተጎዱ አሉ፣ ሌሎችም አሉ። ትምህርት ቤቶች፣ የሕክምና ተቋማት፣ ሌሎችም እንደዚሁ ጉዳት ደርሶባቸዋል።
እነዚህ ደግሞ መንግስት ብቻ ሊሰራቸው ወይም ሊያቋቁማቸው ወይም እንደገና ሊመሰርታቸው ብቻውን ስለማይችል፣ የህብረተሰቡ ትብብር ስለሚያስፈልግ፣ የበጎ አድራጊዎች ትብብር ስለሚያስፈልግ፣ ብፁዕ አባታችን ከዛን ጊዜ ጀምሮ እስካሁን ድረስ ሌት ተቀን ደፋ ቀና እያሉ በየቦታው እየዞሩ እየተንከራተቱ እነዚህ ተቋማት የሚጠገኑበትን፣ የሚሰሩበትን ብሎም የሚተኩበትን በማመቻቸት ላይ ናቸው። እንደገና ህብረተሰባችንም ችግር የደረሰበት ህብረተሰብም በተለያየ መንገድ ሊረዳበት የሚችልበትን መንገድ እየፈለጉ ናቸው። እስካሁን እንኳ ባደረጉት ሁኔታ እነዚህ ከፈረሱ 109 አብያተ ክርስቲያናት መካከል ሁሉንም መስራት እናንትን ማለት ባይቻልም እንኳ አንዳንዶቹ ስራቸው ተጀምሮ እየተሰሩ፣ እየተገነቡ፣ እየተጠገኑ ነው ያሉት። ሌሎችም ወደ ስራ ለመግባት በዝግጅት ላይ ነው ያሉት።
ክፈቱት፣ ብፁዕ አባታችን እየመጡ ነው። ካህናቱ እየመጡ ነው። ያው አሁን እንደተነገረው ደመራ ብፁዕ አባታችን ቡራኬና በከተማው ከንቲባ መሪነት ነው የሚተኮሰው። ስለዚህ እንትን በሉ። መልእክት አስተላልፈውልናል ያሉ የገነተ ልዑል ጉባኤ ቅድስት ማርያም ነገ መስከረም 21 በየዓመቱ እንደምትከበር ይታወቃል። ተገኝታችሁ በዓሉን እንድታከብሩልን እያሉ መልእክት አስተላልፈዋል። እንደተለመደው እንትን እንድትገኙ ነው። ሌላው ደግሞ የደብረ ሲና አቡነ ተክለ ሃይማኖት የሰንበት ትምህርት ቤት ወደ ግሸን ደብረ ከርቤ ጉዞ አዘጋጅተናልና እዚህም እንገኛለን።